ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ አንድ ጥያቄያችሁን ለመመለስ ነው የመጣሁት። እሱ ምንድን ነው? Microsoft Excel ላይ እንዴት አድርገን ነው page number ማስገባት የምንችለው ይላል ማለት ነው። ስለዚህ በቀላሉ page number እንዴት ማስገባት እንደምትችሉ አሳያችኋለሁ። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። Page number ለማስገባት ምንድን ነው የምታደርጉት? እዚች ጋር የምትመለከቷት view የምትላለች፣ እሷን ትነካላችሁ። በመቀጠል አሁን normal view ላይ ነው ያለው። ስለዚህ እዚች ጋር ትመጡና page layout የሚል አለ። እዚህ ላይ click ታደርጋላችሁ። ከዛ እንደምታዩት header መጻፍ ያለላችሁ፣ header ከፈለጋችሁ እዚህ ጋር ማስገባት ይቻላል። አሁን ግን እኛ footer ነው የፈለግነው ወይም page number ነው። ስለዚህ add footer ይላል። እዚህ ላይ click ታደርጋላችሁ። ከዛ በኋላ እዚህ ጋር እንደምትመለከቱት page number የሚል አለ። ሁለት አይነት አማራጭ አለ። አንደኛ ቁጥሩን ብቻ ከፈለጋችሁ ለምሳሌ 1፣ 2 እያለ እንዲቀጥል ከፈለጋችሁ ይህን ታደርጋላችሁ። ይሄ ደግሞ አጠቃላይ ያላችሁን የ page ብዛት እየቆጠረ ከአንድ አንደኛው ላይ ናችሁ፣ ከሁለተኛው page ሁለተኛው ላይ ናችሁ እያለ እንዲጽፍ ከፈለጋችሁ ይህን ትመርጣላችሁ። ለምሳሌ ይህን መርጬ ላሳያችሁ። እንደምታዩት በዚህ መልክ ገብቷል። ባዶ ቦታ ላይ click ባደርግ አሁን page number ኤ እዚህ ጋር ገባ። ዝቅ ብል አሁን page two ን አገኘዋለሁ። እየሰራችሁ በሄዳችሁ ቁጥር ደግሞ ፔጁ ራሱ እየጨመረ ይሄዳል። ለምሳሌ እዚህ ጋር ምንም አልተሰራበትም፣ ባዶ ነው። ነገር ግን የሆነ ነገር ልጻፍበትና ላሳያችሁ። እንደዚህ ተጻፈበት። ከዛ በኋላ ከስር automatically እሱ 3 ብሎ ይቀጥልላችኋል ማለት ነው። ስለዚህ በዚህ መልክ ማስገባት ትችላላችሁ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ አሳውቁኝ። Comment ላይ ማንኛውም ጥያቄ ካላችሁ አያይዛችሁ መጠየቅ ትችላላችሁ። አመሰግናለሁ በጣም። ቻው።